السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእሙ ቢላል YouTube channel ቤተሰቦች እንዴት ናችሁልኝ? አልሐምዱሊላህ እኔ ሰላም ነኝ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው። ኢንሻአላህ ዛሬ ደግሞ ቀለል ያለች ብዙ ጊዜና ወቅት የማትፈጅ የ دجاج ካሪ አሰራር ነው የማሳያችሁ ማለት ነው። እንግዲህ ለአዳዲስ እህቶቼ ይጠቅማችኋል ብዬ አስባለሁኝ። በተለይ ምግብ የምትሰሩ ማለት ነው። ኢንሻአላህ እዚህ ጋር እንግዲህ እንደምታዩት እንትን صدر دجاج ነው የሚሉት አረቦች፣ ምንም አጥንት የሌለው ማለት ነው። እሱን ያው በዚህ መልኩ በትንንሹ ቆርጬ አጥቤ ምናምን አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ እንግዲህ የምታዩት የቅመማ ቅመም አለኝ። ቅመማ ቅመም እንግዲህ ያገኛችሁትን ቤት ውስጥ ያለውን ምንም ይሁን ምንም ብቻ እነዚህ የምግብ ቅመሞችን ማንኛውንም ቤት ያለውን መጨመር ትችላላችሁ። ከዛ ዘይት አዘጋጅቻለሁ፣ ጨው፣ እንዲሁም ደግሞ ሁለት ፍሬ ወይም ሁለት ሀበ እንትን ማጂ አዘጋጅቻለሁ ማለት ነው። ኢንሻአላህ እስከ መጨረሻው አብራችሁ። ያው እንግዲህ በአንድ እጅ ካሜራ በአንድ እጅ ስራ ስለሆነ ነው። እሺ ሁሉንም ቅመማ ቅመሞች እንጨምራቸዋለን። ከዛ ይሄ ምንድን ነው የሚባለው? بهارات مشكل ነው የሚሉት አረቦች፣ በእኛ ደግሞ መከለሻ፣ የሁሉም ቅመማ ቅመሞች አይነት ማለት ነው። ያው በነገራችን ላይ የ دجاج ካሪ ትንሽ ቅመም ይፈልጋል ማለት ነው። ከዛ ቁንዶ በርበሬ፣ فلفل أسود የሚሉት በእነሱ። ያው እንዳልኳችሁ ቅመም ትንሽ ሞቅ ሲል ነው ምግቡ ቆንጆ የሚሆነው። እዚህ ጋር ደግሞ ከሙን አለኝ። ከሙን ጨምሬያለሁ። ያው ቅመማ ቅመም ምን ይሁን ቤት ያለውን መጨመር ይቻላል። ይሄ ደግሞ ምንድነው ካሪ ነው የሚባለው። ካሪ ቅመም፣ ይሄም ያው የቅመማ ቅመሞች አይነት ነው። ይሄም እንደዚሁ የሮዝመሪ ቅመም ነው። ያው ትንሽ ጨምርበታለሁ ለጣዕሙ ማለት ነው። የመንዲ እንትን ነው። ከዛ ቢስሚላ እንትኖቹ ማጁን እንደዚህ ፍርፍር አድርጌ ጨምሯለሁ ማለት ነው። ጨመርኩ። ከዛ ትንሽ ዘይት ሳይበዛ በትንሹ፣ ስንሰራ ስናቁላላ ሽንኩርት ስለምንጠቀም ሁለቱም ላይ ስንጨምር እንዳይበዛብን። እሺ እንግዲህ ጨምሬያለሁ ቅመማ ቅመሞችን በሙሉ ማለት ነው። ኢንሻአላህ አሁን እንግዲህ አቀላቅለዋለሁ ማለት ነው። ያው ከለሩ ትንሽ ወደ እንትን እርድ ጨመር ማድረግ ትችላላችሁ። ትንሽ የእርድ ከለሩ በጣም ወደ እርድነት እንዳይሄድ፣ እኔ ግን አልጨመርኩኝም። ትንሽ እርድ ብንጨምርበት ግን ከለሩ ቆንጆ ነው። ቤት ውስጥ ስለሌለ ነው ከእንትን እርድ ያልጨመርኩት ማለት ነው። እርድ አሪፍ ነው ለከለሩ። ማሻአላህ ሽታው ራሱ በጣም ነው የሚያምረው የምር ልክ የኛን ሀገር ቀይ ወጥ፣ የኢትዮጵያን ቀይ ወጥ ነው የሚመስለው። እንደዛ አድርገን እንግዲህ ለተወሰነ ሰዓት ቢያንስ ከ20 ደቂቃ እስከ 30 ደቂቃ ውስጥ ፍሪጅ ውስጥ እናስቀምጠዋለን ማለት ነው። ከዚያ በኋላ እንግዲህ ሽንኩርት ምናምን አዘገጃጅተን ኢንሻአላህ ተመልሰን እንመጣለን። እንደዚህ አድርጋችሁ በዚህ መልኩ ክድን አድርጋችሁ በፕላስቲክ ባገኛችሁት ነገር ግጥም አድርጋችሁ አስቀምጡት ማለት ነው። ኢንሻአላህ መልሰን እንገናኛለን። እሺ حبايبي ተመልሼ መጥቻለሁኝ። ያው ኢንሻአላህ ቪዲዮ እንዳይረዝምብኝ ብዬ ሰራርቼ ከጨረስኩ በኋላ ነው። ያው ያን ያክል ብዙ process ስላለው ማለት ነው። ያው እንግዲህ እንደምታዩት በዚህ መልኩ በስሏል ወጣችን ማለት ነው።
እና መጀመሪያ ላይ እንትኑን ዶሮውን በአንድ በቅመም ቅመሜ አስቀምጬ ነበረ የቪዲዮ የጨረስኩት ማለት ነው። ከዛ ሽንኩርት አቁላላውኝ። ሽንኩርት በዛ አድርጌ ወፈር እንድል ማለት ነው ሽንኩርት። ከዛ ሁለት ራስ ቲማቲም እንደዚሁ ፈጭሁኝ ማለት ነው። ሁለት ራስ ቲማቲም ፈጭቼ 2 ማንኪያ ሳልሳ፣ ምንድን ነው የቲማቲም ሳልሳ ማለት ነው። 2 ማንኪያ የቲማቲም ሳልሳ ጨምርኩ፣ አቁላላሁኝ። ያው ቃሪያ ሚጥሚጣ ማለት ነው። ሳንቆራረጥ እንዳለ እንደዚህ እንትናቸውን ማለት ነው አጥበን እንጨምራቸዋለን። ይሄ ነው። ከዛ በኋላ ሽንኩርቱን ቲማቲሙን እና ሳልሳውን ባንድ ካቁላላን በኋላ ያው ዶሮውን እንጨምራለን። እንግዲህ በዚህ መልኩ እንደዚህ ቆንጆ ይሆናል ማለት ነው። ያው በስሏል። አሁን ላይ ከላይ የምጨምርበት ምን መሰላችሁ? ወተትና እንትኑ ሮብ ማለት ነው። አንድ ብርጭቆ ወተት እና አንድ ብርጭቆ ወተት። እንግዲህ ወተት የማይፈልግ ካለም መተው ይቻላል፣ ችግር የለም። ያንኑ normal ወጥ መጠቀም ይቻላል ማለት ነው። ከዛ 3 ማንኪያ ሮብ እጠቀማለሁ ወፈር እንደሌለን ማለት ነው። ለውፍረቱም ለጣዕሙ ቆንጆ ነው ወተትና እንትን ማለት ነው። ውስጥ ሲገባ የወጎርቱ እንዳይዋጉልብኝ። ጨምረዋለሁ። ብስሚላ። ያው እንዳልኳችሁ ነው። የአረቦች ታውቃላችሁ ብዙ ጊዜ እንደዚህ የሆነ እንትን ነገር ስለሚወዱ ለዛ ነው። ካልፈልጋችሁ እናንተ ወተትና ዮገርቱን አለመጨመር ትችላላችሁ። ግን ለጣዕሙ ሆነ ለውፍረቱ ብሎም ለከለሩ አሪፍ ነው ማለት ነው ወተትና ሮቡ። ያው እንግዲህ ይህን ይመስላል ማለት ነው። ኢንሻአላህ አንድ ሁለቴ ከተንተከተከ ይበቃዋል። ምክንያቱም ዶሮ በፊት በደንብ በስሏል። መጨረሻ ላይ ዶሮ ከበሰለ በኋላ ነው እንትኑን የምንጨምረው ወተቱንና ሮቡን ማለት ነው። ያው እንግዲህ ይህን ይመስላል። እዚህ ጋር ደግሞ በጎን ነጭ ሩዝ እየሰራሁኝ ነው እንደምታዩት። ምክንያቱም ያው እንግዲህ እኛ ሀገር ቢሆን በእንጀራ መበላት ይቻላል። እዚህ ጋር ግን እንግዲህ አረቦች ሩዝ ነው ቀለባቸውና ያው ሩዛቸው በጎን ተሰርቷል። እዚህ ጋር ሰርቻለሁ። ወጡን ይህን ይመስላል። ኢንሻአላህ እንደዚህ አድርጋችሁ አንዳንዴ ስራ ሲበዛብን ወይም ደግሞ ሲደክመን እንደዚህ ዶሮ አውጥተን ውሃ ውስጥ አስገብተን ቆርጠን አጥበን ምናምን ከምንል እንደዚህ የሰድር ድጃጅ እንትን ካለ፣ ቤት ውስጥ ካለ እሱን በአጭር በትንሽ ወቅት አዘጋጅተን እንደዚህ ቀለል አድርገን ቀለል ባለ መልኩ መስራት እንችላለን። ያው ቆንጆ ነው፣ አረቦች የሚወዱታል ከሩዝ ጋር ማለት ነው። ኢንሻአላህ ለዛሬ እንግዲህ ይህን ይመስላል። Like፣ share፣ subscribe በማድረግ አበረታቱኝ ማለት ነው።